بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ባለፈው ፕሮግራም የጀመርናቸው ቤቶች አሉ። ሰሕባኑ من غير مال باقل حصر وباقل في ثراء المال سحبان አለ። ሐሲሩን ማለት ምላሱ የተሳሰረ መናገር የማይችል አይይ ማለት ነው። የፈለገ ፈሲሕ ቢሆን ሰውየው ገንዘብ ከሌለው ንግግሩ ተደማጭነት የለውም፣ እንደማይችል ነው የሚቆጠረው። ዝም በል ይለዋል ማንም ሰው ማለት ነው። ኢዛ ካነ ሳሒበ ማል የስመዑን። ይሄ መልእክቱ ምንድን ነው? ሪዝቅ ለመከሰብም ችላ ማለት እንደሌለብን ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሰሓቦች ካየን ከስብም ላይ በጣም ብርቱ ነበሩ። አንሷሮች ሙሃጅሮችን ማስተናገድ የቻሉት ሰፊ የተምር እርሻ ስለነበራቸው እያካፈሉ ነው። ገቢ አለ ማለት ነው። ሙሃጅሮች ደግሞ በጥቂት ጊዜ ራሳቸውን የቻሉት ከመካ ነው የመጡት ነጋዴዎች ናቸው። ንብረታቸውን ጥለው ነው የመጡት እነ አብዱራህማን ብን ዐውፍ፣ እነ አቡበክር ስዲቅ፣ እነ ዑመር። ነገር ግን እዚያው ከስበው ሀያታቸው ተለወጠ። አንዳንድ ጊዜ አንሷሮች ሐዲስ ሲያወሩ ዑመር እንዲህ ይሉ ነበር። በቡኻሪ ነው የተዘገበው ይህ ሐዲስ። አልሃኒ ሰፍቁ ቢልአስዋቅ ይላሉ። በየገበያው መዋዋል ይህን ሐዲስ ከመቅራት አታለለኝ፣ እኔ ስሸቅል ነው እናንተ ይህን የሐፈዛችሁት ይላሉ። ማአነ ዑመር ምን አዕለም ዑለማ ሰሓባ ሆነው እያለ ማለት ነው። አንድ ጓደኛም ነበራቸው አንሷሪ። ተራ በተራ አንድ ቀን እሳቸው ግመል ይጠብቃሉ፣ አንድ ቀን ደግሞ ያ አንሷሪ ይጠብቃል። ለከስብም ትኩረት ሰጥተዋል ማለት ነው። ኹለፋዎቹ ሀብታሞች ናቸው ታውቃላችሁ። ሀብታም መሆን ማለትም ሰራተኛ መሆን ማለት ነው። አላህ አልከለከለም ይሄን። ቁል መን ሐረመ ዚነተ ላህ التي أخرج لعباده والطيبات من الرزق قل هي للذين آمنوا في الحياة الدنيا። አላህ ለባሪያዎች ያወጣቸውን የሚያማምሩ ነገሮች ማን ነው የከለከለው ይላል። እኔ አሳሰን ለባሪያዎች ነው የፈጠርኩት ማለት ነው። ቁል هي للذين آمنوا في ዱንያም ላይ ዱንያ ለሙእሚኖች ነው አሳሰን ስትፈጠር። ሌላው እኮ ጎረቤት ሆኖ ዳር الجزاء ስላልሆነ ነው የሚበላው እንጂ የተፈጠረችው ለኛ ነው። ቁል هي للذين آمنوا في الحياة خالصة يوم القيامة። የቂያማ ማለት ደግሞ ጥሩ ነገር خاص بالمؤمنين ለነሱ ብቻ ነው የሚለው። ስለዚህ በከስብም የበታች መሆን የለብንም። ትላልቅ መሳኒዖችን ማቋቋም ማን ነው የከለከለው? ባይሆን ከዛ ላይ ለአኺራህም ለግስ ነው የተባለው። እንደገና ግብ አርገህ አትያዛት ነው የተባለው። ዙህድ ሲባል ከስብ መተው የሚመስለው ሰው አለ። وهذا خطأ። ከስብ መከሰብ አለብን። ዱንያንም ለሌላው አካል መተው የለብንም። እንደ በእኛ ዲን ውስጥ እኮ لا رهبانية في الإسلام፣ ምንኩስና በእስልምና ውስጥ የለም። ገዳም ገብቶ ቀሪ እድሜን እየጸለይኩ እኖራለሁ የሚባል ነገር የለም። የምትጸልየው እያረስክም እየነገድክም መስሪያ ቤትም እየሰራህ ነው ዒባዳ የሚደረገው። لأن الدنيا لنا والآخرة لنا فلمن نتركها፣ ለማን እንተዋለን? ይሄ ትልቅ ጥበብ ነው ያለው ማለት ነው። ይችን እንለፍና አንድ ቤት ተቀርቶ ያልተተረጎመ ምንድነው? لا تودع السر والشاء يبوح به فما رعى غنما في الدو سرحان። ሚስጥርህን ለነገረኛ ሹካ አትበለው፣ እሱ ዘንድ አታስቀምጥ። يبوح به ማለት يعلن به ማለት ነው። የሚያውጀው አንተ ጓደኛዬ ነው ብለህ ምስጢር ነገርከው፣ እሱ ደግሞ መንደር ለመንደር አወራብህ። ለዚህ ሰው ለምን ታወራለህ? وإني حين أعجز حمل سري የኢብኑ ጀሪር አባባል ነበረች። ሚስጥሬን መሸከም ካልቻልኩኝ فأنا الظلوم ይላሉ። ራሴን የበደልኩት እኔ ነኝ። ስለዚህ ሰው ምስጢር ولذلك جاء في الحديث وهو صحيح الألباني صححه يقول النبي صلى الله عليه وسلم استعينوا على قضاء حوائجكم بالكتمان፣ ጉዳያችሁን ለመፈጸም በመደበቅ ታገዙ። ሁሉ ነገር ለሁሉ ሰው አይወራም። ለሁሉ መነገር ያለበት አሕካም ዲን ብቻ ነው። ሐታ እሱ እኮ በአቅሙ ነው። حدثوا الناس على قدر عقولهم ይላል አይደል? አቅሙ የማይችለውን ከነገርከው ሰበብ ሸክም ሊሆንበት ይችላል።
ለዚህ ነው ደረጃ ጠብቆ የሚያስተምሩት። ሚስጥርን ለማንም ሰው መንገር የለብህም ነው። ነቢያችን ስ ሰለም እኮ የሚስጥር ሷሒቦች ነበሯቸው። እነ ሑዘይፋ ብኑል የማን የሙናፊቆች list እሱ ዘንድ ነበር ያለው። ዑመር እንኳ እሱን ነበር የሚጠይቁት። ዑመርን የሚያህል أقرب الناس إلى رسول الله صلى الله عليه وسلم። ለዚህ ጉዳይ ግን ሑዘይፋ ነው የተመረጠው። هل في عمالي أحد من المنافقين፣ እኔ የሾምኳቸው ውስጥ ሙናፊቅ አለ ወይ ብሎ ጠየቁት ሑዘይፋን። አንድ ሰው ብቻ ነው አላቸው። ያውቃቸዋልና ማለት ነው። ማን ነው ብሎ አልጠየቁም። ፈተሽ አረጉና ውለው ሳያድሩ አነሱት። ዑመር ሙልሃም ናቸውና ማለት ነው። ከስልጣኑ ላይ አነሱት። በጣም ብስለት ስላላቸው ዝም ብሎ ዝርክርኮች አይደሉም እነኚህ ሰዎች። እና ማን ነው አነስ ብን ማሊክ ደግሞ ነቢያችን صلى الله عليه وسلم ለሆነ ጉዳይ ይልኩትና እናቱ እየጠበቀችው ይዘገያል። በኋላ ሲመጣ أين كنت يا بني አለችው። የት ነበርክ ስትለው قال بعثني رسول الله صلى الله عليه وسلم في حاجة፣ የአላህ መልእክተኛ ለሆነ ጉዳይ ልከውኝ ነው አላቸው። وما حاجته አለች። فضول الكلام ነው ይሄ እንግዲህ ትርፍ ነው። ምንድን ነው ጉዳያቸው አለችው። إنها سر አላት ለእናቱ። ይሄ ተርቢያ ያስፈልጋል። አንዳንድ እናቶች ልጆቻቸውን ምን አለ አባትህ ወይም ደግሞ አባቶች የሚስቶችን ምስጢር በልጆቻቸው ልጆች መባለግ መሆኑን ይዘነጉታል። ሰላይ አድርጎ መጠቀም። إنها سر ሲላት لا تخبرن سر رسول الله صلى الله عليه وسلم أحدا፣ የነቢዩን ምስጢርማ ለማንም አትንገር አለችው። ተነባሃት። ይሄ ነው ትክክለኛ ተርቢያ። ስለዚህ ምስጢርን ለማንም ሰው አትንገር። من أطلعوه على سر فباح به لم يطلعوه على الأسرار ما عاش። ነቢዩላህ ዩሱፍ እኮ عليه السلام ነቢዩላህ ያዕቁብ ናቸው እንጂ መናም አየሁ ብለው ለአባታቸው ሲነግሩ لا تقصص رؤياك على إخوتك፣ ያየኸውን ለወንድሞችህ እንዳትነግር፣ فيكيدوا لك كيدا፣ ጠላት ከየት እንደሚነሳ አታውቅም፣ መደበቅ ያለብህን ደብቅ እያለ ያለው ለወንድሞችህ ያየኸውን አትንገር፣ በአንተ ላይ ተንኮል ሊያቅዱ ይችላል። إن الشيطان للإنسان عدو مبين። ወንድሜ የገዛ ወንድሜ አትበል። አይ ሸይጣን እኮ አለ እዚህ መካከል ወንድምህን በጠላትነት ሊያሰልፍ የሚሰራ ሌላ ጠላት አለ። ስለዚህ ማውራት የሌለብህን አታውራ አለና ምሳሌ ሲሰጥ فما رعى غنما في الدو፣ دو ማለት ጫካ ማለት ነው። በጫካ ውስጥ የተሰማሩ ፍየሎችን ተኩላ አይጠብቃቸው። ተኩላ አሳስን የሚጠበቁት እሱ እንዳይበላቸው ነው። አንተ ለተኩላው ራሱ ጠብቅ ትለዋለህ እንዴ? ሚስጥር ነው አትንገርልና ሹክ ይላል። ያኛውም ሚስጥር ነው እያለ ሚስጥሩ አገር አዳርሶ ይገኛል። አንዳንድ ጊዜ ሲያስዮች ምን ያደርጋሉ? እንዲሰራጭ የሚፈልጉትን ነገር ፖለቲከኞች ልበላቸውና በሆነ መንገድ ሚስጥር ነው በሚል ሹክ ይላሉ። ከተማው ሁሉ ሚስጥር ነው እያለ ያወራዋል። ولا شيء እነሱ استغنوا عنه فأرادوا أن ينتشر ነገሩ በቅቷቸው እንዲሰራጭ የፈለጉትን ነው እንጂ ምስጢር ቢሆንማ አንተ አትሰማው ነበር። لأنك لست من أهل الأسرار። ምስጢር ሲባል የኸይርም ምስጢር ለምሳሌ ዒባዳ የምታረግ ከሆነ ሌሊት ተነስተህ خل يبق سرا بينك وبين الله። ሰደቃ የምታረግ ከሆነ وصدقة السر تطفئ غضب الرب። ዝም ብሎ የኑሮ ምስጢር ብቻ አይደለም፣ የአላህን ቁጣ ታጠፋለች ብለዋል አይደል ረሱሉላህ صلى الله عليه وسلم። ورجل ሰባት አርሽ ጥላ ስር የሚቀመጡ ብሎ تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه፣ ግራ እጁ ቀኝ እጁ የሰጠችውን እስከማታቅ ድረስ ከራሱም ጭምር ለመደበቅ የሚሞክር ሰው ገንዘቡን የሚደብቀው ሀብቱን የሚደብቀውን ያህል ሐሰናታቸውን ይደብቁ ነበር ይባላል ሰለፎች። ሀብቱን የሚናገር ሰው አለ እንዴ? መንግስት እንኳን ሊያውቅ ሲሞክር ግብር ላለመክፈል ይደብቃል፣ መረጃ ይደብቃል አይደል? የተጭበረበረ ሰነድ ያዘጋጃል። لا يريد أن يعرف مقدار غناه። ሐሰናትን እንደዚህ መደበቅ ያስፈልጋል። ሚስጥር ሲባል ብዙ ነገር ነው ማለት ነው። بينك وبين الله سر ሊኖርህም ይገባል። إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ይላል። ይሄ ነው። نعم።
لا تحسب الناس طبعا واحدا فلهم غرائز لست تحصيهن ألوان ما كل ماء كصداء لوارده نعم ولا كل نبت فهو سعدان لا تخدشن بمطل وجه عارفة فالبر يخدشه مطل وليان.
لا تحسب الناس طبعا واحدا ሰዎችን ሰዎች ናቸውና አንድ ባህሪ ነው ያላቸው ብለህ አትገምት። የመልካቸው መለያየት ያህል ባህሪያቸው ይለያያል። ፈለሁም ገራኢዙን ባህሪያቶች አሏቸው። ለስተ ትሕሲህን ቆጥረህም አትዘልቃቸው። አልዋኑን ማለት አንዋዑን ከሲራ። ስለዚህ ሁሉንም እንደ ባህሪው እንጂ ለሁሉም ሰው አንድ አይነት ቃዒዳ አያገለግልም። ሰው ጋር ተዓሙል የሚያደርግ ሰው ማለት ነው። አንዱ አሚን ነው፣ አንዱ ኻኢን ነው፣ አንዱ ወረኛ ነው፣ አንዱ ቁጥብ ነው፣ አንዱ አዋቂ ነው፣ አንዱ ጃሂል ነው። በጣም የተለያየ ባህሪ ነው ያላቸው ሰዎችና فلا تحسب كلهم على طبع واحد فينبغي أن تراعي طباعهم في معاشرتهم። አብረህ ስትኖር ባህሪያቸውን መጠበቅ ያስፈልጋል። ሀታ ልጆችህ አንዱ ከአንዱ በጣም የሚለያዩቸው ባህሪያቶች አሏቸው። ጥበብ ያስፈልጋል ማለት ነው። ማ ኩሉ ማኢን ከሰዳኢን ውሃ ሁሉ እንደ ሰዳ አይደለም ማለት። ሰዳ የሚባል የታወቀ የውሃ ቦታ ነው። እዚህ ሀገር ያለው ውሃችሁ ምን እንደሆነ አላውቅም። ውሃ ሁሉ እንደ ብላቴ አይደለም ማለት ነው። እንደ ሰዳ አይደለም የሚለው ውሃ ነው፣ ግን ሁሉም እኮ ስሙ ግን የተለያየ ነው። ሊዋሪድሂ ሊቀዳ ለሚወርደው ሰው አንድ አይደለም። ወላ ኩሉ ነብትን ፈሁወ ሰዕዳኑ እያንዳንዱ ተክልም ደግሞ ሳዕዳን አይደለም። ሳዕዳን የሚባል ሳር አለ። እንስሳቶች በጣም የሚወዱት ምን አፍደል ልመራዒ ተብሎ የሚቆጠር ነው። ግን እዙ ግጦሽ ውስጥ መርዝም ይሆናል። አሁን እኛ ሀገር ዋዥማ የሚሉት ቅጠል አለ። ሳር መሀል ነው የሚበቅለውና ድንገት ከብቶች ከበሉት ሆዳቸው ውጥርጥር ይላል። አንዳንዴ ተነፍተው መተንፈስ አቅቷቸው ሊሞቱ ሁሉ ይችላሉ። ስለዚህ በሬ ሲነፋፋ ያዩ ጊዜ ዋጅማ በልቶ ነው ቶሎ ረዱት ይባላል። ሳር ነው እሱም አይደለ? ስለዚህ ያገኘኸውን ሁሉ ወደ አፍህ አታርግ፣ ያገኘኸውን ሁሉ አትጠጣ ማለት ነገሮች የተለያዩ መሆናቸውን እሰብ ለማለት ነው የተፈለገው። ما كل ماء كصداء مثل يضرب للرجلين لهما فضل إلا أن أحدهما أفضل من الآخر። حتى ጥሩ ሆነው ሲያበቁ አንዱ ካንዱ የሚበልጥበት ነገር ይኖረዋል። ዒልም ላይ ራሱ وفوق كل ذي علم عليم ይላል አይደል? ይሄም አዋቂ ነው፣ ይሄም አዋቂ ነው። ምናልባት field ኡም ተመሳሳይ ይሆናል። አንዱ በተወሰነች ነገር ግን ከሌላው የሚበልጥበት ነገር ይኖራል። ሌላው ደግሞ እንደዚሁ። ስለዚህ ሁሉም ተመሳሳይ ነው የሚል ነገር ትክክል አይደለም ማለት ነው። لا تخدشن بمطل وجه عارفة፣ ዛሬ ነገ በማለት ደግሞ ውለታ የተዋለልህን ፊት አታበላሽ። ሰውየው የቸገረህ ጊዜ አበደረህ አይደል? ቆይ ነገ፣ ቆይ ከነገ ወዲያ እያልክ ዳግም ኸይር እንዳይሰራ እንቅፋት አትሆነው። ለሱም ቢሆን ማበላሸት የለብህም ማለት ነው። እህሳ ፈልቢሩ ደግ ስራ የኽዲሹሁ ያቆስለዋል፣ ያበላሸዋል። መጥሉን ዛሬ ነገ ማለት ሰውን ለክፋት መጋበዝ ነው። ወለያኑን ያው ማዕናው አንድ ነው። ለያኑን ማለት ተአኺር ነው፣ ሙማጠላ ነው። ولذلك جاء في الصحيح أن النبي صلى الله عليه وسلم قال مطل الغني ظلم፣ ያለው ሰው ዛሬ ነገ ማለት በደል ነው። وفي رواية لي الواجد تحل عرضه وعقوبته፣ ያለው ሰው ዛሬ ነገ ካለ ክብሩንም ያስደፍራል ለቅጣትም ይዳርገዋል ይላሉ። ስለዚህ በጎ የዋለልህን ሰው ቶሎ ብለህ ውለታ መላሽ መሆን እንጂ ማጉላላት አይጠበቅብህም ነው የሚለው። የዛሬውን እዚህ እናቆማለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።